በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን አምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት የዘላለሙ ንጉሥ ለስም አጠራሩ ክብርና ምድራዊ ምስጋና ይድረሰው። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ ሰማዕቱ ቅዱስ መርቆሬዎስ እንደመሆኑ መጠን የእሱን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። የሐምሌ ገድለ መርቆሬዎስ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉውን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የቅዱስ መርቆሬዎስ የገድሉና የምስክርነቱ ድርሳን ነው። ልመናው አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። በወንጀለኛው ንጉሥ በኡልያኖስ ዘመነ መንግስት ሁለት ኤጲስቆጶሳት ነበሩ። የአንዱ ስም ባስልዮስ፣ የሁለተኛው ስም ጎርጎርዮስ ነበረ። ይህም ለባስልዮስ ወንድሙ ነው። ኡልያኖስም ጠራና ለረከሱ ጣዖቶች እንዲሰግዱ አዘዛቸው። እነርሱም እምቢ፣ እኛ ለረከሱ ጣዖቶች አንሰግድም አሉ። ከዚህ በኋላ ንጉሡ ወደ ጦር ሊሄድ ወደ ኤጲስቆጶሳቱ እንዲህ አላቸው፣ በአምላኬ በአጵሎን ማሉ። እኔ ከጦር በሰላም ብመለስ እናንተም ለአምላኬ ለአጵሎን ባትሰግዱ ታላቅ ቅጣትን እቀጣችኋለሁ፣ አንገታችሁንም እቆርጣለሁ አላቸው። ኤጲስቆጶሳቱም አሉት፣ በሰላም ከተመለስህ በእኛ ላይ የወደድከውን አድርግ አሉት። እስኪመለስም ወደ እስር ቤት እስኪያስገቧቸው አዘዘ። ወደ እስር ቤቱም አስገቧቸው። በእስር ቤት ውስጥ በእንጨት ላይ ተሰቅሎ ቅዱስ መርቆሬዎስ ስዕል ነበረ። ሁለቱም ኤጲስቆጶሳት ወደዚያ ስዕል ቆሙ፣ ወደ እግዚአብሔርም ጸለዩ። እንዲህም አሉ፦ እግዚአብሔር የመረጠ ቅዱስ መርቆሬዎስ ሆይ፣ እኛ ወደ አንተ ተማጽነናል። ስለዚህ አትጣለን፣ አትናቀንም። ያን ወንጀለኛ ንጉሥም ወደ እኛ አትመልሰው፣ እንዳያሰቃየን። እኛ ቅጣትን ስቃይን መታገስ አንችልም፣ ስጋችን ደካማ ነውና አሉት። ጸሎታቸውንም ከጨረሱ በኋላ ተኙ። በሌሊትም እኩሌታውም ይጸልዩ ዘንድ ተነሱ። ያንን ስዕልም ቢያስተውሉ ከነበረበት ቦታ አላገኙትም። እጅግም አደነቁ። በነጋም ጊዜ ያን ስዕል አዩት። እንዲህም አሉት፣ የእግዚአብሔር ቅዱስ ሆይ፣ ያን ወንጀለኛ ንጉሥ ገደልከውን? ያን ጊዜ ያ ስዕል አዎን እንደሚል ሰው አንገቱን ዘንበል አደረገ። ያ ከሃዲ ንጉሥም በፈረሱ ላይ ተጭኖ ሲንጠራራ ሳለ ቅዱስ መርቆሬዎስ ወደ እርሱ ደረሰ። ያን ወንጀለኛ ንጉሥም ፈረሱ ተናገረው፣ እንዲህም አለው፣ ንጉሥ ሆይ፣ ከእኔ ጋር ውረድ፣ አንተም መሸከምም አልችልም፣ ታላቅ ኃይልን አይቻለሁና አለው። ቅዱስ መርቆሬዎስም ወደ እርሱ በደረሰ ጊዜ ፈረሱ ወደ ምድር ቀላቀለው። ቅዱስ መርቆሬዎስም በጦር ወግቶ ገደለው። ቅዱስ ባስልዮስና ቅዱስ ጎርጎርዮስንም ከእጁ አዳናቸው። ስለዚህ ልዑል እግዚአብሔርን አመሰገኑት። ቅዱስ መርቆሬዎስንም ከፍ ከፍ አደረጉት። እንዲህም አሉ፦ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን፣ አሜን። ጸሎቱ በረከቱ ከሁላችን ጋር ለዘላለም ይኑርና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ነው። በኅዳር ወር በ25 ቀን የሌሊቱ እኩሌታ በሆነ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ መርቆሬዎስ ተገለጸለት። እንዲህም አለው፣ ወዳጄ አገልጋዬ መርቆሬዎስ ሰላም ላንተ ይሁን። በመንግስቴ ታርፍ ዘንድ ና፣ ሩጫህን ጨርሰሃልና ስለ ስሜም ሃይማኖትህን ጠብቀሃልና የምስክርነት አክሊልና ዘላለማዊ ደስታ የምታገኝበትን እረፍት ተቀበል አለው። ይህን ተስፋ ከነገረው በኋላም ስሙን ለሚጠራ፣ እንደተቻለው መጠን ምጽዋት መባና ዕጣን ለሚሰጥ ወይም በዓሉን ለሚያከብር፣ ስለ ስሙ ለነዳያን እስከ ቀዝቃዛ ውሃ ለሚሰጥ ወይም በበዓሉ ቀን በማኅሌት ለሚያመሰግን እኔ ከእርሱ ጋር እኖራለሁ፣ በሐዘኑ ጊዜም አረጋጋዋለሁ፣ በችግሩ ጊዜም እረዳዋለሁ። ቤትህ በተሰራበት ዘንድም በሁሉ ቦታ ለዘላለም ሚካኤል ተላላኪ የሆነ ብሎ ቃል ኪዳንን ሰጠው። ቅዱስ መርቆሬዎስም ደስ ተሰኘ። ይህን ቃል ኪዳን የሰጠኝ ፈጣሪ ሆይ ስምህ ይክበር ይመስገን አለ። ወታደሮቹንም የታዘዛችሁትን አድርጉ፣ መልእክታችሁንም ፈጽሙ አላቸው። በዚያን ጊዜ ወደ እስር ቤቱ ወሰዱት። ቅዱስ ሚካኤልም በስቃዩ ሁሉ ጠብቀው ያጽናናው ነበር። የንጉሱ ታላላቆችና መሳፍንቱ ቅዱስ መርቆሬዎስን ይጎበኙታል፣ ያለቅሱለትማል። በንጋትም ወደ እርሱ ሄደው ይህን ሁሉ ቅጣት ስትቀበል ለምናይ ለእኛ ወዮልን አሉ። ይህን ብለው ሄዱ። ዳግመኛም ጌታችን በእሳት መንበር ላይ ተቀምጦ ታየው፣ እንዲህም አለው፦ የመረጥኩ ወዳጄና ታማኜ መርቆሬዎስ ሆይ፣ እነሆ ስምህን በሕይወት መጽሐፍ ውስጥ ጻፍኩ። ሶስት አክሊላትንም አስቀመጥኩልህ፣ አንዱን ስለ ድንግልና፣ አንዱን ስለ ሃይማኖት፣ አንዱን ስለ ደም መፍሰስ። ይህን ካለውም በኋላ ወደ ሰማይ አረገ። የንጉሱ ሎሌዎችም ሰይፍን ይዘው ወደ እርሱ መጡ። ራሱንም ቆረጡት። ነፍሱንም በእግዚአብሔር እጅ ሰጠ። ከእርሱም ብዙ ደም ፈሰሰ፣ ምድርም በደም ተጥለቀለቀች። ከደሙ የተቀቡም ከደዌያቸው ይፈወሳሉ። ቅዱስ መርቆሬዎስ ካረፈ በኋላም መብረቅና ነጎድጓድ ሆነ። ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ሁላቸውም ወደቁ። ታላቅ ንውጽውጽታም ሆነ። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያትም መጡ። በፊት በኋላው እየዘመሩና እያመሰገኑ ነፍሱን አሳረጓት። ኢየሩሳሌም ሰማያትም እስካደረሷት ድረስ የምስጋናቸው ድምፅም ለሰሚና ለእይታ ድንቅ ነው። ከስጋውም ታላላቅ ተአምራትና ድንቆች ተደረጉ። ሙታን ተነሱ፣ ድውያን ተፈወሱ፣ ለምጻሞች ነጹ፣ የዕውራን ዓይኖችም ተገለጹ። ስጋው በተቀመጠበትም ርኩሳን መናፍስት የማይቀርቡ ሆኑ። በማንም ላይም ክፉ የማያደርጉ ሆኑ። ጦርነት ግድያም አይሆንም። ስሙ በተጠራበት ዘንድም ቅዱስ መርቆሬዎስ በፈረሱ ላይ ተጭኖ ይመጣል። የዚህ ታላቅ ሰማዕት ጸሎትና በረከቱ አማላጅነቱ ከክፉ ጥፋት ያድነን። ክብርት በምትሆን በዕረፍቱ ቀንም የተሰበሰብን የአዲስ ጥምቀት ልጆችንም ይጠብቀን። ይልቁንም በሰባቱ ዕለታት ቁጥር እሊህን ተአምራት የጻፈውን ይጠብቀው። ቅዱስ መርቆሬዎስ ያደረገው ስቃይና ተአምር ተጽፎ ቢሆን ግን ዓለም ፈጽሞ ባልቻለው ነበር። ሁልጊዜ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። ክብርና ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። እግዚአብሔር አምላክ ሰላም እንደዋለ ሰላም ያሳድረን፣ የቸርነቱ ስራ ይስራልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ክቡር ይቆየን።